የስራ ዘመናቸውን ያጠናቀቁት የእርቀ ሰላም ኮሚሽንና የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ያከናወኖቻቸውን የስራ ሂደት በተመለከተ ለሕዝብ ተወካዮችና ለፌዴሬሽን ምክር ቤት አባላት ሪፖርት አቅርበዋል። የኮሚሽኑ ሰብሳቢ ብፁዕ ካርዲናል ብርሃነ ኢየሱስ ለሀገራዊ እርቁ ጠቃሚ የሆኑ አገር በቀል እውቀቶችን የማጥናት ሂደት መካሄዱን ገልጸዋል። ህብረተሰቡን ጨምሮ የተለያዩ ባለድርሻ አካላት ማወያየቱን ጠቁመው በአገሪቱ በተለያዩ አካባቢዎች መደማመጥ፣ መሰማማትን እንደዚሁም መከባበርን መሰረት ያደረጉ በርካታ የእርቅ ስርዓት መኖራቸውን መገንዘብ ተችሏል ብለዋል። ዓለም አቀፍ ተሞክሮችን በጥንቃቄ መቀመራቸውን ገልጸው የእርቅ ሂደቱን ለማስጀመር የሚያስችሉ ሰነዶች ተዘጋጅተው እንደነበርም አንስተዋል።
ኢትዮጵያ በአፍሪካም ደረጃ አስታራቂ ነበረች። በአሁኑ ሁኔታ ጨለምተኛ አመለካከት እንዳይኖር ማሳሰብ እወዳለሁ። በዙ ሂደት አብረን ወደፊት ለሀገራችን እርቀ ሰላም መስራት እንፈልጋለን።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ሰብሳቢ ዶክተር ጣሰው ገብሬ ተጨማሪ አደረጃጀቶችን በመፍጠር እንደሚሰሩም አረጋግጠዋል። በዘርፉ የተካሄዱ ጥናቶችንም አብራርተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው የስራ ዘመናቸውን ያጠናቀቁ ሁለቱም የኮሚሽን አባላት አርአያነት በተላበሰ መልኩ ላበረከቱት አስተዋጽኦ ምስጋና ቸረዋቸዋል። አገራዊ የምክክር ኮሚሽኑ ከሁለቱም ኮሚሽኖች የተረከበውን የጥናትና የምርምር ውጤቶችን ጨምሮ ጠቃሚ ግብዓቶችን ሕጋዊ አካሄዶችን በጠበቀ መልኩ ተግባራዊ እንዲሆኑ እንደሚሰራ ገልጸዋል።
ኮሚሽን ውስጥ የነበሩ አባላት የሚሰጧቸው አስተያየቶች እና ሀሳቦች ሁሉ ተጨምረው ስራውን በተቀላጠፈ ሁኔታ እንዲሰራና በቂ መረጃ እንዲኖረው እናደርጋለን።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንዲሁ ሁለቱ ኮሚሽኖች የተቋቋሙበት ወቅትና ጊዜ እጅግ አስፈላጊና ትክክለኛ ውሳኔ እንደነበር ጠቁመዋል። በኮሚሽኖቹ የተገኙ የተሻሉ ልምዶችን በመቀመር ለሀገራዊ ምክክሩ ስኬታማነት ምክር ቤቱ በቁርጠኝነት ይሰራልም ነው ያሉት።
ሀገራዊ ምክክር ኮሚሽኑን ለማገዝ በማንኛውም ሁኔታ መንግስታችን ቁርጠኛ ነው። ነፃነቱን ጠብቆ ስራውን እንዲሰራ ሁለቱ ምክር ቤቶችም መንግስትም አስፈጻሚ አካልም ቁርጠኛ ነው።
የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ በበኩላቸው ከኮሚሽኑ ከተለያዩ አካላት የሚገኙ ግብዓቶችን፣ መልካም ተሞክሮችን ለመቀመር ዝግጁ መሆኑን ገልጸዋል።
ቢሮአችን ለሁሉም ሰው ክፍት ነው። Already እስካሁን ድረስ ብዙ በዚህ እንርዳቸው በሚል መልክ ብዙ መጽሐፍት እየመጡልን ነው። ብዙ ጽሁፎችን እያሰባሰብን ነው፣ እየሰነድናቸውም ነው። አቅማችን በፈቀደ መጠን እያጠናናቸውም እያነበብናቸውም ነው።
ሁለቱም ምክር ቤቶች ለኮሚሽኖቹ እውቅና መስጠታቸውን ኢዜአ ዘግቧል።